Energy generation ማለት energy ማምረት፣ ግድብ መስራት፣ ጂኦተርማል መስራት፣ የ wind farm መስራት። እሱ አካባቢ በጣም ጥሩ ሙከራዎች አሉ። 10 ቢሊዮን ዶላር ገደማ invest እያደረገ ነው። ነገር ግን energy ው ከወጣ በኋላ ትራንስፖርት መንገዱ የለም። መኪናው አለ፣ መንገዱ የለም ማለት ነው። ዛሬ ኢትዮጵያ ብታምኑም ባታምኑም energy አምርታ ይፈሳል። ትርፍ ነው ያለን። አሁን ዛሬ ታስታውሱ ከሆነ የዛሬ 3 ዓመት ፈረቃ ነበር አይደል? ፈረቃ የለም ብቻ ሳይሆን ትርፍ ነው ያለው energy ው። ግን በምን አጓጉዘን እናንተ ጋር እናምጣው? ራሱ ማጓጓዣ መንገዱ ሌላ ኢንቨስትመንት ይፈልጋል። አሁን አዲስ አበባ እንዳለ በጣጥሰን ካልሰራን በስተቀረ ተቀጣጥሎ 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 በጣም አስቸጋሪ ነው። እሱም ስራ ስለሚፈልግ ትንሽ ህዳሴን እናገባድና አቅማችንን ሰብሰብ አድርገን ደግሞ እንገባበታለን ብለን ነው። በአንዴ ስለማይቻል እንጂ ችግሩ አለ። ቴሌ ቴክኖሎጂውም advantage ስለሰጠው በ wireless ማድረግም ስለሚችሉ ገንዘብም ስላላቸው እንደ መብራት አይደሉም በንጽጽር። ነገር ግን የአዲስ አበባ ሰዎች እንደው ከይቅርታ ጋር ብትገነዘቡልኝ ጥሩ የሚሆነው መብራትና ውሃ አዲስ አበባ ውስጥ እየከፈልን ነው ብላችሁ እንዳታስቡ። ስልክ ትከፍላላችሁ። ስልክ፣ መብራትና ውሃ ግን በድጎማ ነው። በጣም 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 ርካሽ ነው። ኬንያ ብትሄዱ፣ ጅቡቲ ብትሄዱ፣ ሱዳን ብትሄዱ አታገኙትም። ርካሽ ነው። እኛ ጋር ያለው ርካሽ ነው ማለት service የለውም ማለት ነው። ስለማንከፍል በበቂ፣ መሰረተ ልማቱም ችግር ስላለበት፣ ቅንጅትም ችግር ስላለበት አንዳንድ ቦታ ላይ እንደምትቸገሩ ይገባኛል። እኔም አልፎ አልፎ ያ እድል ይገጥመኛል። አልፎ አልፎ ችግር አለ፣ ግን እንፈተዋለን፣ እንፈተዋለን። የጊዜ ጉዳይ ካልሆነ በቀር እንፈተዋለን። ቴክኖሎጂንና infrastructure ግንባታ ላይ እንፈተዋለን ቀስ ቀስ እያልን። በአንዴ ነው የማንችለው እንጂ የማንፈታው ጉዳይ አይደለም። በአንዴ ግን አትጠብቁ እናንተ። እኛ አሁን እዚህ ያለን ሰዎች እንቸገርና ቢያንስ ልጆቻችን ያን ነገር እንዳይደግሙ እናርግ ብለን እንወስን እንጂ በእናንተ እድሜ ብዙ ነገር አይፈታም። 120 ሚሊዮን ጉሮሮ ማርጠብ በጣም ከባድ ነው። በጣም ከባድ ነው። የኋላ ኋላ ግን ትውልድ ከዚያ መከራ እንዲወጣ ማድረግ ይቻላል። ባህላዊ ፍርድ ቤት በጣም ጥሩ ሀሳብ ነው። ክልሎች ላይም ጀምረናል። ቢታገዝ ጥሩ ነው። ፍርድ ቤቶች የየዕለት ችግር አይፈቱም ብቻ ሳይሆን ሌብነትም ስላለባቸው ያወሳስባሉ እና የባህሉ ቢጠናከር ይጠቅማል። ብዙ ዓለም አለ፣ እኛም ሀገር በየክልሎች ተጀምሯል። እዚህም ቢኖር ጥሩ ነው።